በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ ቅዱስ ስፍራ እግዚአብሔር አምላክ በሚወደው ደጅ የተሰበሰባችሁ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም ወዳጆች፣ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ጭምር ሰላመ እግዚአብሔር ከሁላችንም ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ የዘረጋ፣ ምድርን በውሃ ላይ ያለ ካስማ ያጸና፣ የሚታይና የማይታየውን ሁሉ የፈጠረ፣ ደመናን ያለ ድምፅ የሚመራው፣ አውሎ ነፋስን ሳይታይ የሚያስጉዘው፣ አልፋ ኦሜጋ የሰራዊት ጌታ እግዚአብሔር ዛሬም ዘወትርም እስከ ዘለዓለም ድረስ በመላእክቱ አንደበት እንደሚመሰገን በእኛም በልጆቹ ለስም አጠራሩ ክብር ምስጋና ይግባው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማርበት የትምህርታችን ርዕስ የጸጋ ስጦታ ልዩ ልዩ፣ መንፈስ ግን አንድ ነው በሚል በዚህ ኃይለ ቃል ይሆናል። ሰው ለሰው አስታዋሽ፣ ሰው ለሰው አሳሳቢ ስለሆነ በልቡና የሚያሳድር፣ በአእምሮ የሚቀርጽ የቃሉ ባለቤት ሕያው እግዚአብሔር የምትሰሙትን ቃል ሁሉ በልቡናችሁ ያሳድርላችሁ። ለእኔም ለምናገረው ማስተዋልና ምስጢሩን እንዲያድለኝ አንደበቴንም እንዲያከናውን የአምላክ ቅዱስ ፍቃድ እንዲሆን ሁል ጊዜ በጸሎታችሁ አስቡኝ። ይህ ቃል የሚሰማችሁ ሁሉ ሐሳብ ሕሊናችሁ በሰማያት ይኑር። የወንጌልን ዜና ደስ በሚያሰኙ ጆሮዎች አድምጡ። አእምሩ ኀበ ዘትነብሩ፣ ያላችሁባትን ስፍራም እወቁ። እግዚአብሔር አምላክ እነሆ የሚናገረውን ትሰሙ ዘንድ ሁላችሁ ለሰራዊት ጌታ ለእግዚአብሔር ከዚህ ሰዓት ጀምራችሁ ልቡናችሁን አስማርኩ። የጸጋ ስጦታ ልዩ ልዩ፣ መንፈስ ቅዱስ ግን አንድ ነው። ይህንን ቃል የተናገረው ሐዋርያው ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ይህንን የሚናገረው መንፈስ ቅዱስ ለሚያምኑት የተለያየ የጸጋ እነሆ ስጦታ እንዳለ ለቆሮንቶስ ክርስቲያኖች በገለጸበት ትምህርቱ ነው። የቆሮንቶስ ከተማ ጥንት ከእግዚአብሔር የራቀችና የዝሙት መዲና እንደነበረች፣ ቆሮንቶስ የሚለውም ስም ከኃጢአትና ከዝሙት ጋር የተገናኘ መንደር ነው፣ ስምም ነው። ስለዚህ በኃጢአት ርኩሰት ወድቃ፣ ከእግዚአብሔር ርቃ በዝሙትና በጣዖት አምልኮ የነበረችውን የቆሮንቶስ ከተማ እግዚአብሔር ሐዋርያቱን ልኮ እንደፈወሳትና እንደቀደሳት፣ በዚያም ያሉ ሰዎች ሁሉ ወደ ክርስትና ተመልሰው የዓለምን ርኩሰት በመተው የጣዖትን አምልኮ በመናቅ እግዚአብሔር አምላክ ኢየሱስ ክርስቶስ ለዘላለም ፈጣሪ የሰው ልጆች ሁሉ ሕይወት እንደሆነ አምነው ወደ ክርስትና ተመልሰው በእምነት ውስጥ የነበሩ ሰዎች ናቸው። በእምነት ውስጥ ያሉ ክርስቲያኖች ናቸው። ታዲያ።
አንዳንድ ጊዜ የቆሮንቶስ ሰዎች የቀደመ ባህሪያቸው ጣዖት ነበርና ሲደባልቁና ሲከልሱ የሚገኝበት ብዙ አጋጣሚ ስለነበረ ቅዱስ ጳውሎስ ከሌሎች ሐዋርያት በተለየ እነሆ ከአንድም ሁለት ጊዜ መልእክት ጽፎ እየተመላለሰም ሄዶ አስተምሮ የቀደመውን ኃጢአት ትተው በእውነት መንገድና በቀጥታ ጎዳና ይጓዙ ዘንድ ዕለት ዕለት ይመክራቸው ነበር። የሐዋርያው በረከት በሁላችንም ላይ ይደርብን። ዛሬ የሚነግራቸው ስለ መንፈስ ቅዱስ ስጦታ። የቆሮንቶስን መልእክት ስታነቡ አንዳንድ ጊዜ አስደንጋጭ ነገርም ታያላችሁ። በእንስሳት መካከል ይደረግ እንደነበረ ዝሙት በቆሮንቶስ ሰዎች መካከል ተደርጎ ቅዱስ ጳውሎስ እነሆ ሲገስጻቸውና እንደገና በንስሐ ሲመልሳቸው እናያለን። ዛሬ ግን የምንማረው የመንፈስ ቅዱስ ስጦታ ልዩ ልዩ፣ እሱ እግዚአብሔር መንፈስ ቅዱስ ግን አንድ እንደሆነ ነው። በዚህ ትምህርት አራት ንዑሳን ክፍሎች እናያለን። አንደኛ፣ መንፈስ ቅዱስ ማን ነው? ሁለተኛ፣ የዚህ የመንፈስ ቅዱስ ስጦታ ምንድን ነው? ሶስተኛ፣ መንፈስ ቅዱስ ዛሬ እየተሰደበ ነው። በሌሎች የእምነት ድርጅቶች መንፈስ ቅዱስና ስጦታው እንዴት ይታያሉ? አራተኛ፣ የመጽሐፍ ቅዱሱ አምላካችን መንፈስ ቅዱስና በሌሎች የእምነት ድርጅቶች ያለው ዛሬ የሚወራው ይመሳሰላል ወይ? ይህንን በተመለከተ የእኛ ቤተ ክርስቲያንን ትምህርት ሌሎች ዛሬ ደግሞ እያደረጉ ያሉትን ይህንን እናያለን። የነቢያትን፣ የሐዋርያትን፣ የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም የልጆችን ጉባኤ ይባርክልን፣ ይቀድስልን። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11 ስንመለከት ቅዱስ ጳውሎስ የሚናገረው ኃይለ ቃል አለ። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 4 እስከ 11 ገጽ 155። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን ያ አንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። ከዚህ ቃል እንደምናየው አሁን መንፈስ ቅዱስ አንድ ነው፣ ስጦታው ግን ልዩ ልዩ ነው። መጀመሪያ መንፈስ ቅዱስ ማን ነው የሚለውን ነበር እንመለከታለን ያልኳችሁ። መንፈስ ቅዱስ ከሥላሴ አንዱ አካል ነው። ሥላሴ ብለን የምንጠራው አብ፣ ወልድ፣ መንፈስ ቅዱስ። አብ፣ ወልድ፣ መንፈስ ቅዱስ ብለን ብንጠራም አንድ እግዚአብሔር። ይህም በመጽሐፍ ሲታይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 26፣ ወይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ። እግዚአብሔር እንዲህ አለ። ማ እንዲህ አለ? እግዚአብሔር እንዲህ አለ። ምን አለ? ሰውን በመልካችን እንደ ምሳሌያችን እንፍጠር። ይሄንን ማን አለ? እግዚአብሔር። ተናገሩ። እግዚአብሔር አለ። እግዚአብሔር አለ። አለ የሚለው ቃል አንድ እግዚአብሔርን ያሳያል። አሉ አላለም። እግዚአብሔር አለ። ስንት እግዚአብሔር? አንድ እግዚአብሔር። ምን አለ እግዚአብሔር? ሰውን በመልካችን እንደ ምሳሌያችን፣ በምናችን? እንደ ምሳሌያችን። በመልኬ እንደ ምሳሌ አላለም። እግዚአብሔር አለ ብሎ ምን አለ እግዚአብሔር? በመልካችን እንደ ምሳሌያችን አለ ብሎ አንድነቱን፣ በመልካችን እንደ ምሳሌያችን ብሎ ሶስትነቱን ተናገረ። አንድ አምላክ ሶስት ስም፣ አንድ እግዚአብሔር ሶስት ግብር፣ አንድ ፈጣሪ ሶስት አካል፣ አንድ እግዚአብሔር በስም አብ ወልድ መንፈስ ቅዱስ፣ አንድ እግዚአብሔር በግብር አብ አባት ወላዲ፣ ወልድ ተወላዲ፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ ሕይወት። ስለዚህ አንድ እግዚአብሔር። ስለ ሥላሴ ስታስቡ ቀላል ሂሳብ ልስጣችሁ። አንዳንድ ሰዎች ድንገት በተለይ ከክርስትና ውጭ ያሉ ሰዎች ምን ይላሉ? እንዴት ሶስት ይሆናል አይሉ? ቀላል ሂሳብ ስጧቸው ከተማሩ። በሥላሴ መደመር ሳይሆን ማባዛት ነው የሚሰራው በሏቸው። አንድ ሲደመር ሲደመር አንድ ሲደመር አንድ እኩል ይሆናል ስንት ነው? አይሰራም እሱ። አንድ ሲባዛ አንድ ሲባዛ አንድ እኩል ይሆናል፣ አለቀ። እሱ ነው ሂሳቡ። በእኛ ቁጥር እንኳን ይሄንን እንናገራለን። እግዚአብሔር እርሱ በነገረን ደግሞ የራሱን ምስጢር እናውቃለን። ሥላሴ ከሁላችን ጋር ይሁኑ። መንፈስ ቅዱስ ከሦስቱ አካላት አንዱ ነው። ስለዚህ እግዚአብሔር አለ ሰውን በመልካችን እንፍጠር ሲል ብዙ ነው። እኛ ይሄንን ነው የምናምነው። አንዳንዶች ይሄ ትርጉም ስለሌላቸው ምስጢሩ ስለሌላቸው ዝም ብሎ ብቻ እግዚአብሔር አይወልድም አይወለድም አለቀ በቃ እንደዛ አስበው የሚኖሩ ብዙ ሰዎች ይኖራሉ። ራሱ መድኃኒታችን ኢየሱስ ክርስቶስ ዓለምን ሄዳችሁ አስተምሩ ሲል በማን ስም አጥምቁ ነው ያለው? ማቴዎስ 28 ቁጥር 19። አሕዛብን ሁሉ ሄዳችሁ በማን ስም አጥምቁ? በማን ስም? በአብ በወልድ በመንፈስ ቅዱስ ስም ምን አድርጉ? አጥምቁ። ይሄን ትእዛዝ መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ የሰጠው የሰው ልጆች ሁሉ ልጅነት የሚያገኙት ከሥላሴ ሲወለዱ ነው። አያችሁ። ስለዚህ መንፈስ ቅዱስ ማን ነው ካላችሁ ከሥላሴ አንዱ አካል ነው። አብ፣ ወልድ፣ መንፈስ ቅዱስ። አብ እግዚአብሔር ነው፣ ወልድ እግዚአብሔር ነው፣ መንፈስ ቅዱስ እግዚአብሔር ነው። የታወቀ ነው። ስለዚህ መንፈስ ቅዱስ አንድ ነው ነው ያለው ቅዱስ ጳውሎስ። ስጦታው ግን አለ ልዩ ልዩ ነው። እሱ ግን ስንት ነው? አንድ ነው። አንዳንድ ጊዜ የሥላሴ ምስጢር በብሉይ ጊዜ ድብቅ ስለነበር ህቡዕ ነው። ድብቅ ስላችሁ ህቡዕ ነው። ጌታችን እግዚአብሔር ኢየሱስ ክርስቶስ ከድንግል ማርያም ሲወለድ ግን የሥላሴ ነገር ግልጽ ሆኖ ታየን። የሥላሴ ምስጢር የተገለጸባት ድንግል እናታችን እመቤት ለዘላለም ክብር ምስጋና ይግባት። አብርሃም ደግሞ ከሥላሴ ጋር ሲነጋገር የሆነውን ስትመለከቱ የሚደንቅ ነገር ነው። በኦሪት ዘልደት ምዕራፍ 18 የምትመለከቱት ኦሪት ዘልደት ወይም ኦሪት ዘፍጥረት አንድ ነው። በዛ በምዕራፍ 18 ላይ በምትመለከቱበት ጊዜ የምታዩትን ነገር ልንገራችሁ። ኦሪት ዘፍጥረት ምዕራፍ 18 ለአብርሃም ሥላሴ በተገለጹለት ሰዓት ገጽ 12፣ ኦሪት ዘፍጥረት ምዕራፍ 18። ልብ ብላችሁ ስሙ። መንፈስ ቅዱስ ምስጢሩን ይግለጽልን። በቀትርም ጊዜ እርሱ ይላል አብርሃም፣ በቀትርም ጊዜ እርሱ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በመምሬ የአድባር ዛፍ ተገለጠለት። ማ ተገለጠለት? እግዚአብሔር። ዓይኑንም አነሳና እነሆ ሦስት ሰዎች በፊቱ ቆመው አየ። አያችሁ፣ በመምሬ አድባር ዛፍ ማ ተገለጠለት? እግዚአብሔር። ዓይኑንም አንስቶ ሲያይ ስንት ሰዎች አየ? ሶስት። እግዚአብሔር ተገለጠለት። ከዛ ቀጠለና ስንት ሰዎች አየ? ሶስት። ከዛ ይቀጥልና እንዲህ ይላል፣ ባያቸው ጊዜ ሊቀበላቸው ከድንኳኑ ደጃፍ ተነስቶ ሮጠ። ባያቸው ጊዜ ሊቀበላቸው፣ ሊቀበለው ወይስ ሊቀበላቸው? ስንት ሰዎች አይተዋል? ሶስት። በመጀመሪያ ማ ተገለጠለት ነው የሚለው? ተገለጠለት የሚለው ቃል ራሱ እግዚአብሔር ለአብርሃም በአንድነት በሶስትነት ተገለጠለት።
አያችሁ፣ መገለጥ እኮ ይሄ ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ስታዩ ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ሊጠመቅ ወደ ዮርዳኖስ በሚገባ ሰዓት ሰማይ ተከፈተ ይላል። ምስጢር ታየ። ወልድ በዮርዳኖስ፣ መንፈስ ቅዱስ በርግብ አምሳል፣ አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ ይሄ ነው፣ ወሎቱ ስምዕዎ፣ እርሱን ስሙት ብሎ አብ በደመና መንፈስ ቅዱስ በርግብ አምሳል ኢየሱስ በዮርዳኖስ ቆሞ ይህንን ምስጢር ተመለከትን። ይሄ ነው፣ ለዚህ ነው መገለጥ የሚባለው። አሁንም ለአብርሃም የተገለጠ እግዚአብሔር ለሁላችንም ይገለጥልን። ስለዚህ ምን አለ እግዚአብሔር ለአብርሃም ተገለጠለት አለ። አብርሃም ዓይኑን አነሳ፣ ሶስት ሰዎች ተመለከተ፣ ሊቀበላቸውም ተነስቶ ሄደ። እንዲህ አለ አብርሃም፣ አቤቱ በፊትህ ሞገስ አግኝቼ እንደሆነ። ምን አለ? አቤቱ በፊትህ ስንት አረጋሁ ተገለጠለት። በአንድነት በሶስትነት እግዚአብሔር ተገለጠ አለ። ዓይኑን አንስቶ ስንት ሰዎች አየ? ምን ሊያደርግ ሄደ? ሊቀበላቸው። ፊታቸው ደረሰና ደግሞ አንድ ሆኑበት። አቤቱ በፊትህ ሞገስ አግኝቼ እንደሆነ። ሥላሴ ሚስጥር ማለት ይሄ ነው። ክብር ምስጋና ለእግዚአብሔር ይሁን። ከዛ አንድ ምስጢር ትመለከታላችሁ። ሥላሴ ወደ አብርሃም ቤት ከገቡ በኋላ አብርሃም ለሚስቱ ሳራ ምን እንዳላት በጣም ይደንቃችኋል። እንዲህ ይላል። ከላይ ስታዩት አንዳንድ ጊዜ አንተ፣ አንዳንድ ጊዜ እናንተ እያለ ካወራ በኋላ የሥላሴ ምስጢር ተገልጦለት ስለነበር ወደ ሚስቱ ፈጥኖ ገባና እንዲህ አላት ይላል። በጣም ደስ የሚል የእግዚአብሔር ቃል። እግዚአብሔር ሁልጊዜ ደስታውን በልባችን ያደርግልን። ቁጥር 6 ዘፍጥረት 18 እንዲህ ይላል። አብርሃም ወደ ድንኳን ወደ ሳራ ዘንድ ፈጥኖ ገባና እንዲህ አላት፣ 3 መስፈሪያ የተሰለቀ ዱቄት ፈጥነሽ አዘጋጅ። ስንት መስፈሪያ? 2፣ 4፣ 1፣ 3። 3 አለ። አያችሁ፣ እግዚአብሔር ሲገለጥለት በአንድነት በሶስትነት ነው። ስለዚህ ምን አለ? 3 መስፈሪያ ዱቄት ፈጥነሽ አዘጋጂ፣ ለውሺውምና አንድ እንጎቻ አድርጊው አላት። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ያንን የተመለከተው ረቂቅ ምስጢር ስለሆነ ለአብርሃምማ ተገለጠለት። በስንትነት ተገለጠ ሲል ስንት እግዚአብሔር? እግዚአብሔር አንድ ነው። አንድ እግዚአብሔር። ዓይኑን አንስቶ ስንት ሰዎች አየ? 3። ከዛ በኋላ ሄደና ሊቀበላቸው ሄደ አለ። ከዛ ፊቱ ሲደርስ ደግሞ ምን አለ? አቤቱ በፊት ሞገስ አግኝቼ ከሆነ አለ። ከዛ እንደገና ቀጥላችሁ ስታነቡ ጥቂት ውሃ ላምጣላችሁ ወደ ቤቴ ግቡ ይላቸዋል። ከዛ አንዴ 3 አንዴ አንድ ሆኖ እግዚአብሔር ስለተገለጠለት ገባና ለሳራ ስንት መስፈሪያ አድርጊ፣ ስንት ጎች አድርጊ። እግዚአብሔር አንድም ሶስትም ሚስጥሩን እንዲህ ነው ያስተማረን። ለዚህ ነው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 1 ላይ ቁጥር 1 ላይ እንዲህ ብሎ የተናገረው፣ እግዚአብሔር አምላካችን በብዙ ኅብርና ምሳሌ አስቀድሞ ለአባቶቻችን ነገረ ያለው። ለነሱ የነገረ ለኛም ነገረን። ስለዚህ የነሱ አምላክ የኛ አምላክ ነው። የአብርሃም አምላክ የኛ አምላክ ነው። የይስሐቅ አምላክ የኛ አምላክ ነው። የያዕቆብ አምላክ የኛ አምላክ ነው። ለዘላለም እግዚአብሔር የተመሰገነ ይሁንልን። መንፈስ ቅዱስ ከሶስቱ አካላት አንዱ ነው። ስለዚህ መንፈስ ቅዱስ እግዚአብሔር ነው። ይህ መንፈስ ቅዱስ አለ ቅዱስ ጳውሎስ አንድ ነው አለ። አሁን ሁልጊዜ እኛ ጋር ሰምታችሁ ከሆነ በስመ አብ ብለን ስንጀምር ምንድን ነው የምንለው? በስመ አብ ወወልድ ወመንፈስ ቅዱስ አይደል? የሥላሴ ምስጢር አሃዱ አምላክ። ቅዳሴ ሲጀምር ሰምታችኋል? ካህኑ የመጀመሪያ የሚያዜመው አሃዱ የሚለው ቃል አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ይላል። ከዛ ህዝቡ ደግሞ ምስክርነት ይሰጣሉ። በአማን አብ ቅዱስ እያሉ አብ በእውነት ቅዱስ ነው፣ ወልድ በእውነት ቅዱስ ነው፣ መንፈስ ቅዱስ በእውነት ቅዱስ ነው ይላል። የአብርሃም ድንኳን፣ የቅዱሳን መኖሪያ፣ የኢየሱስ ክርስቶስ መቅደስ፣ የድንግል ማርያም መኖሪያ፣ የነቢያት መኖሪያ፣ ይህች ቤተክርስቲያናችን ሁልጊዜ ከመጽሐፍ ቅዱስ ምስጢር ጋር አንድ ናት። በዚች እምነት ውስጥ ያደረገን እግዚአብሔር የተመሰገነ ይሁን። እንደገና ቅዳሴው ላይ ትንሽ ስትሄዱ ካህኑ ጽና ይዞ የሚያጥነው ትዝ ይላችኋል። ድምፄ አይ መቼም እንጂ ዜማውን ባልኩላችሁ ኖሩ።
ንስግድ የሚለው ቃል። ከዛ ህዝቡ ደግሞ ይላሉ እየሰገዱ ለአብ ለወልድ ለመንፈስ ቅዱስ እንሰግዳለን። አያችሁ፣ አብርሃም ሰገደ፣ እኛም እንሰግዳለን። ቅዱሳን ሰገዱ፣ እኛም እንሰግዳለን። ለእግዚአብሔር ሁልጊዜ እንንበረከክለታለን። እንድንሰግድለት የፈጠረን እግዚአብሔር ክብር ምስጋና ይግባው። ሌላ ቦታ ብትሄዱ ስግደት የለም። ሌላ ቦታ ብትሄዱ ስግደት የለም። አንዳንዱ እዛው ቁጭ ብሎ ነው እንዲህ እንዲህ የሚለው። ሌላው ጭራሽ የለም። በቃ ምንም ስግደት የለም። የዕለተ ዓርብን እንኳን ስቅለት ብትወስዱ ስንት ስንት ሰግዳችሁ ቤት እንደምትገቡ። የሐዋርያት ልጆች፣ የቅዱሳን ልጆች፣ የኢየሱስ ክርስቶስ እነሆ አምላኪዎች ስለሆነን ነው። እሱ ለዘላለም ምስጉን ይሆንልን። መንፈስ ቅዱስ እግዚአብሔር ነው። እንግዲህ ጳውሎስ ምን አለ? መንፈስ ቅዱስ አንድ ሲሆን ስጦታውስ? ስጦታው ልዩ ልዩ ነው። ምንድን ነው የመንፈስ ቅዱስ ስጦታ? ሁለተኛው ክፍል ይሄ ነው። ምንድን ነው የመንፈስ ቅዱስ ስጦታ ስንል መንፈስ ቅዱስ ለሚያምኑ ሰዎች ሁሉ እነሆ ኃይል እንዲኖራቸው፣ ተአምር እንዲሰሩ፣ የማይቻል ነገር እንዲቻል እንዲሆን መንፈስ ቅዱስ ጸጋውን ለሰው ልጆች ይሰጣል። ቅዱስ ጳውሎስ ቅድም እንደተናገረ ለአንዱ አዲስ ቋንቋ መናገር፣ ለአንዱ እውር ማብራት፣ ለምጽ ማንጻት፣ ጎባጣ ማቅናት፣ ሽባ መተርተር። ተመልከቱ፣ ይሄ ሁሉ እንግዲህ የመንፈስ ቅዱስ ስጦታ ነው። ተአምር መናገር፣ መምከር፣ ይሄ ሁሉ የመንፈስ ቅዱስ ስጦታ ነው። አንዱ ዝማሬ ይሰጠዋል፣ ለአንዱ ቅዳሴ ይሰጠዋል፣ ለአንዱ ማስተማር ይሰጠዋል። ሙት ማንሳት የመንፈስ ቅዱስ ስጦታ ነው። ስለዚህ መንፈስ ቅዱስ ለሰው ልጆች እነሆ ኃይል ጸጋን ይሰጣል። መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ አላቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 8፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ምንን ትቀበላላችሁ? ኃይልን ትቀበላላችሁ። ሉቃስ 24:48 ላይ፣ ሉቃስ 24:48 ላይ ምን ይላል? ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከላይ የሚመጣ ኃይልን መንፈስ ቅዱስን እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላቸው። ለምን? መንፈስ ቅዱስ ፈሪዎች የነበሩትን ኃይለኞች እንዲሆኑ ያደርጋቸዋል። መንፈስ ቅዱስ በእነሱ ላይ ሲኖር ወደ አሕዛብ አገር ሄደው እንኳ ቢያስተምሩ እንዳይፈሩ ያደርጋቸዋል። ትዝ ይላችሁ ከሆነ ቅዱስ ጴጥሮስ ጌታችን በተሰቀለበት በተያዘባት ምሽት ከጌታ ጋር አልነበረም። ፈርቶ ምን ሆኗል? ተሸሽጓል፣ ተደብቋል። እንደውም አንተ ከናዝሬቱ ከኢየሱስ ክርስቶስ ጋር ነበር ካለችው አንድ ሴት መጣችና አላውቀውም አለ። እግዚአብሔር ከፈተና ይሰውረን። ለዚህ ነው ወደ ፈተና አታግባን ብለን የምንጸልየው። ሌላውም መጣ። ይሄ ገሊላዊ ነው፣ ንግግሩ ያስታውቃል፣ ከኢየሱስ ጋር ነበረ ሲል አላውቀውም አለ። ለምን? ገና የመንፈስ ቅዱስ ኃይል በሱ ላይ አልነበረም። መንፈስ ቅዱስን ካገኘ በኋላ ግን ቅዱስ ጴጥሮስ አይታችሁት ከሆነ ሞትን ይፈራ ነበረ? አልፈራ። ሊሰቅሉት ሲሉ እንደውም እንደ ጌታዬ ወደ ላይ አትስቀሉኝ፣ ቁልቁል ስቀሉኝ ብሎ የሞትን ጽዋ የቀመሰ ቅዱስ አባት ነው። በረከቱ በሁላችን ይደር። ሐዋርያት ሁሉ መንፈስ ቅዱስ ካደረባቸው በኋላ ፍሩሃን የነበሩት ጥቡዓን፣ ኃይለኞች፣ ጀግኖች ሆነዋል ለክርስቶስ። ስለዚህ ጌታችን ምን አለ? የመንፈስ ቅዱስን ኃይል እስከምትለብሱ ድረስ በኢየሩሳሌም ከተማ ቆዩ አላቸው። የማርቆስ ወንጌል 16:17 ላይም ያመኑትን እነዚህ ምልክቶች ይከተሏቸዋል ይላል። ማርቆስ 16:17 ጌታችን ኢየሱስ ክርስቶስ ያመኑትን ሰዎች ይሄ ምልክት ይከተላቸዋል ይላል። በአዲስ ኪዳን ገጽ 47፣ ማርቆስ 16:17 ያመኑትንም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ፣ እባቦችን ይይዛሉ፣ የሚገድልም ነገር ቢጠጡ አይጎዳቸውም፣ እጃቸውንም በድውዮች ላይ ይጭናሉ፣ እነርሱም ይድናሉ። አሁን እዚህ ጋር ስታዩ መንፈስ ቅዱስ አንድ ሲሆን ስጦታውን ግን እዩ። አንዳንዱ ዘንዶውን ምን ያደርጋል? ይረግጣል። እባቡን ምን ያደርጋል? ይይዛል። በማኃይል በመንፈስ ቅዱስ ኃይል፣ በእግዚአብሔር ኃይል የሚገድል ነገር ቢጠጡ ምን አይሆኑም? አይሞቱም። በድውዮች ላይ እጃቸውን ይጭናሉ፣ ምን ይሆናሉ? ይፈወሳሉ። ልክ ጌታችን ይሄንን ስልጣን ነው ለደቀ መዛሙርቱ የሰጠው። ማቴዎስ 10 ቁጥር 1 12ቱን ሐዋርያት ሰጥቶ ጠርቶ በርኩሳን መናፍስት ላይ እነሆ ኃይልን ሰጣቸው ይላል። እግዚአብሔር እርሱ ኢየሱስ ክርስቶስ ደቀ መዛሙርቱን በዚህ ጸጋ እነሆ ሾሟቸዋል። አሁን እንግዲህ እዚህ ጋር አንድ ነገር አለ። አንዳንድ ሰዎች ምን ብለው ይጠይቃሉ? ያመኑትን ሁሉ እነዚህ ይከተሏቸዋል ስላለ ሁሉም ሰው ይሄን ያደርጋል ብለው የሚያስቡ ሰዎች አሉ። ይመስላችኋል? እንደሱ አይደለም። አንዳንድ ጊዜ መጽሐፍ ቅዱስን ስታዩ እንዴት ነው የተጻፈው የሚለው ማወቅ አለባችሁ። መጀመሪያ ኢየሱስ ከሞት መነሳቱን ያላመኑ ሰዎች አሉ። አለማመናቸውን ነቀፈ። እዚህ ጋር ያመኑትን እነዚህ ምልክቶች ይከተሏቸዋል የተባሉት የተመረጡት ቅዱሳን ሐዋርያት ናቸው እንጂ አይ መንፈስ ቅዱስ እኔ ላይ አለ ብለህ ሄደህ እባብ ለመያዝ ብትሞክር ችግር ነው። የሚገድል መርዝ፣ የሚገድል እንኳ መርዝ ቢጠጡ አይሞቱም ይላል። እነማን ናቸው ይሄ የተከተላቸው? ተመልከቱ። ይሄ ስልጣን የተከተላቸው እነማን ናቸው? ሐዋርያት ናቸው። ምክንያቱም ለምሳሌ ቅዱስ ጊዮርጊስን እዩ። በቤሩት ሀገር ይመለክ የነበረው ደራጎን የሚባል ዘንዶ ነበር። ቤሩታውያን ልጆቻቸውን ሁሉ ይገብሩለታል። አንድ ቀን ያቺ የቤሩት ሴት እነሆ እንደውም የንጉሱ ልጅ ነበረች፣ በግንድ ላይ አስረው ዘንዶውን ትጠብቃለች፣ መጥቶ ሊበላት። ተመልከቱ። በዛ ሰዓት ቅዱስ ጊዮርጊስ ወደ ቤሩት ከተማ ሲገባ ያቺ እነሆ ወጣት በግንድ ላይ ታስራ ደራጎን መጥቶ ሊበላት ነው። አምላካችን ብለው ዘንዶ ያመልኩ ነበረ። ቅዱስ ጊዮርጊስ ሲመጣ ሴቲቱ ታስራለች። ምን ነው አላት። በሀገራቸው ያለውን ልማድ ነገረችው። እነሆ በየዓመቱ ለአምላካችን ለደራጎን እነሆ ሰው ይገበርለታል። እኔም ዛሬ ዕጣዬ ደርሶ ነው። አሁን ቶሎ ብለህ ሂድ። ደራጎን ሲመጣ፣ ዘንዶ ሲመጣ እኔንም አንተንም ይበላልና ቶሎ ሂድ አለችው። ቅዱስ ጊዮርጊስም ጠበቀው። እሱ የክርስቶስ ሐዋርያ ነበረ። ደራጎን ሲመጣ በትንፋሹ ብቻ ሰው መግደል የሚችል እሳት የሚተፋ ነው ይላል። ያችን ሴት መጥቶ ሊበላ ነው። ልክ ሲመጣ ቅዱስ ጊዮርጊስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብሎ አንደበቱን ዘግቶ ኃይሉን ድል አድርጎ ያንን ዘንዶ አደከመው። በመንፈስ ቅዱስ ኃይል ያላቸው ሰዎች ስልጣናቸው ይሄ ነው። ተመልከቱ። ያንን ዘንዶ ሴቲቱን ፈታና ነይ ጎትች አላት። እየጎተተች ወደ ቤሩት ከተማ። ሰው ደነገጠ። አምላካችን ያሉት እየተጎተተ መጣ። አያችሁ፣ ዛሬ ብዙዎች አምላካችን ብለው በጠንቋይ ቤት፣ አምላካችን ብለው ለዘንዶ፣ አምላካችን ብለው ለጨሌ፣ አምላካችን ብለው ለውቃቢ፣ አምላካችን ብለው ለከንቱ ዛፍ ቅቤ ሲቀቡ የምናያቸው ብዙ ሰዎች ይኖራሉ። እግዚአብሔር ከተሳሳቱበት ይመልስልን። አምላክስ እንጂ አምላክ ሞትን ድል አድርጎ የተነሳው የድንግል ልጅ ኢየሱስ ክርስቶስ ነው። አምላክስ እንጂ አምላክ መቃብር የማይዘው ኢየሱስ ክርስቶስ ነው። የኛ ኢየሱስ ክርስቶስ ልዩ ነው። የኦርቶዶክስ ኢየሱስ ልዩ ነው። የኦርቶዶክስ ኢየሱስ ክርስቶስ እነሆ እርሱ ሞትን ድል አድርጎ የተነሳው አምላክ ነው። የኦርቶዶክስ ኢየሱስ እግዚአብሔር ነው። የኦርቶዶክስ ኢየሱስ ፈጣሪ ነው። ዛሬ ይሄ ብቻ በኦርቶዶክስ ውስጥ ነው ያለው። በሌሎች ዘንድ ብትሄዱ ኢየሱስ አምላክ አይደለም እኮ። ቅድም የሰማችሁት የሥላሴ ምስጢር ሁሉ የለም። አንዱ አማላጅ ሲል፣ አንዱ ነብይ ሲል ምጽአት መጣበት፣ ወዴት እንደሚገባ አላውቅም። የዛን ጊዜ ተራሮችን ውደቁብን ይላሉ። ተመልከቱ፣ ተራሮችን ውደቁብን፣ ሸፍኑን ይላሉ። የወጉት ሁሉ ዋይ ዋይ ይላሉ ይላል ራእይ 1:8። እግዚአብሔር ከዛ ይሰውረን። የመንፈስ ቅዱስ ስጦታ ይሄ ነው። አያችሁ፣ የመንፈስ ቅዱስ ስጦታ ይሄ ነው። የመንፈስ ቅዱስ ስጦታ 318 ሊቃውንት ቢባሉ አርዮስን ያወገዙ አሉ። አንዱ አባ ቶማስ የሚባል ነው። ይህ አባ ቶማስ አርዮስን ለማውገዝ ሲሄድ ሰማዕትነትን የተቀበለ ስለነበር እጁን እግሩን ቆርጠውታል። የዚህን ቅዱስ የእሱ ተማሪዎች እሱን በአንድ አህያ ላይ፣ መጽሐፍቱን በአንድ አህያ ላይ አድርገው ወደ ኒቅያ ይሄዳሉ አርዮስን ለማውገዝ። ሁለት እጁ ሁለት እግሩ ተቆርጧል። ሰማዕትነት። የኛ ሐዋርያት እኮ በሰይፍ እኮ ሰው አልገደሉም። የኛ ሐዋርያት ተገደሉ፣ ግን በመሸነፍ ማሸነፍ እንዳለ ኢየሱስ በመስቀል ላይ አሳይቶናልና ለአምላካችን ክብር ምስጋና ይግባ። የኛ ኃይል እግዚአብሔር ነው። ከአሸናፊዎች እንበልጣለን የሚሉት ሐዋርያት ለዚህ ነው። ይሄ ቅዱስ አባት እጅ እግር የለውም። በአህያው ላይ ጭነው እሱን በአንድ ነጭ አህያ ላይ አስቀምጠው መጽሐፍቱን ደግሞ አንድ ጠቆር ባለች አህያ ላይ አስቀምጠው ይሄዳሉ። ሰይጣን ክፉ አይደል? መንገድ ላይ እያደሩ ሲሄዱ እንደዛሬ አይደለም። ዛሬ መኪና አለ፣ አውሮፕላን አለ፣ ብዙ ነገር አለ። ታዲያ አንድ ቀን መንገድ ላይ አድረው እንዳሉ ሰይጣን ክፉ ሰዎችን አስነስቶ መጥቶ ሌሊት ሁለቱንም አህዮች በሰይፍ ቆርጠዋቸው ሄዱ። እንግዲህ ምን ሊያደርግ ነው ሰይጣን? ይሄ ሰው ይሄ ቅዱስ ስብሰባው ላይ ሄዶ እንዳይገኝ ነው። አህዮቹ ሄዱ በምን ይዘውት ይሄዳሉ? አያችሁ። ከዛ ሌሊት የእሱ ደቀ መዛሙርት ሲነሱ አህዮቹ ሁለቱም ሞተዋል። ሄደው አባታችን አህዮቻችንን በሰይፍ አንገታቸውን ቆርጠዋል አሉት። አዘኑ። ግድ የለም አለ። አቤት እግዚአብሔርን የሚያምን ሰው እኮ ልቡ ሙሉ ነው። የመንፈስ ቅዱስ ኃይል ይሄ ነው። ልጆቼ አንገታቸውን አንሱና ግጠሟቸው አለ። እነሱም አንስተው አህዮቹን ገጠሟቸው። ከዛ መጽሐፍቱን ጭነው እሱን አድርገው ሲሄዱ ፀሐይ ስትወጣ ንጋት ሲመጣ የሚገርመው ነው እግዚአብሔር ታምር። የነጩን አህያ ጭንቅላት ጥቁሩ ላይ፣ የጥቁሩን አህያ ጭንቅላት ነጩ ላይ ገጥመዋል። አህዮቹ ግን ደህና ናቸው፣ ይሄዳሉ። የመንፈስ ቅዱስ ኃይል በቅዱሳን ይሄንን ነው የሚሰራው። ተመልከቱ። ዝም ብሎ መንፈስ ቅዱስ የሚባል ነገር የለም። እግዚአብሔር የሚሰራው ረቂቅ ነገር ነው በቅዱሳን። አባታችን አቡነ ተክለ ሃይማኖት በደቡቡ ሄደው ሲያስተምሩ ነው ሞቶሎሚ ጦር ሲወረውርባቸው፣ ጦር ልክ ሲወረውርባቸው ጦሩ አቅጣጫውን ስቶ ይሄዳል። የመንፈስ ቅዱስ ኃይል ይሄ ነው። እግዚአብሔር የተመሰገነ ይሁን። ኧረ እመቤታችንን እንውሰድ እስቲ። እመቤታችን ድንግል ማርያም ጌታችንን ጸንሳ በነበረችበት ጊዜ አይሁድ ተጠራጥረው ማየ ዘለፋ የሚባል አጠጧት። ይገርማችኋል። ይሄ ማየ ዘለፋ የሚባል ጽንስን በውስጥ ቆራርጦ ሆድን ቀዶ ሴቲቱን የሚገድል ክፉ መርዝ ነው። አቤት ሰዎች ክፋታቸው! አያችሁ፣ እሷ በመንፈስ ቅዱስ ጸንሳ የተገኘች ቅድስት ናት። ዛሬ እነሆ ኢየሱስ ክርስቶስን በድንግልና እንደወለደች የማያምኑ አንድም እንደዚሁ ሌላ አስተሳሰብ የሚያስቡ ክፉ ሰዎች ዛሬ እንዳሉ ትላንትም ነበሩ። ወገኖቼ ድንግል ማርያምን ዛሬ ስለማያገኟት ነው እንጂ አባረው ይገሏት ነበር፣ አላገኟትም እንጂ። ያያችሁ አውሬው አሳደዳት ይላል። በእኔና በእናንተ ልብ ውስጥ ነው ከብራ፣ በኦርቶዶክስ ልብ ውስጥ ከብራ የእግዚአብሔር እናት ድንግል ማርያም ያለችው በእኔና በእናንተ ውስጥ ነው እንጂ በካዲውና በመናፍቁ የለችም ድንግል። በእኛ ዘንድ ግን ክብር ናት። እመቤቴ ሆይ እንደ ገብርኤል ሰላምታ ላንቺ እንሰጣለን። ድንግል ሆይ እናከብርሻለን። ታዲያ ይህቺ ሴት ጸንሳ ተገኛለች፣ ከማን እንደጸነሰችም አናቅም ብለው ያንን ማየ ዘለፋ መርዝ በጠበጡ። ያ ምን ያደርጋል መሰላችሁ? መርዙ ወዲያውኑ ውስጥ በጣጥሶ ሰውነትን በጣጥሶ ይገላል። ድንግልን ያን አጠጧት። ልክ ድንግል ማርያም ያንን ስትጠጣ ይላል ከፀሐይ ሰባት እጅ አበራች። ባጠገቡ ያሉ ሁሉ ደነገጡ። መርዝ ቢጠጡ አይገላቸውም አለ። አያችሁ፣ የመንፈስ ቅዱስ ጸጋ ይሄ ነው። የእግዚአብሔር ኃይል ይሄ ነው። የመንፈስ ቅዱስ ጸጋ እኮ እኔና እናንተ እስቲ አሁን እንጠያየቅ። ከዚህ በኋላ ምን እንዳለ ንገሩኝ። ምን አለ ከዚህ በኋላ? ስንት ሰው ተቀምጧል? እስቲ ከዚህ በኋላ ታውቁታላችሁ? እንዴት አድርጋችሁ እስቲ እኔ ልብ ውስጥ ምን አለ አሁን ትነግሩኛላችሁ? ማን ያውቃል? አያችሁ፣ አንድ ጊዜ አንዱ ምን አለ፣ በመንፈስ ቅዱስ ሁሉን አውቃለሁ አለ፣ ተምሬያለሁ ብሎ ነው። ተው አልኩት። አዎ ሳይማሩ የሚያስተምሩ ብዙ ሰዎች አሉ። እና መንፈስ ቅዱስ ሁሉንም ይገልጥላል። አዎ በል እስቲ እንግዲህ የኔ አያቴ ስም ማን ነው አልኩት። አይ እንዴ መንፈስ ቅዱስ የሚገልጠው የመጽሐፍ ቅዱስ ነገር ነው እንጂ ያንተን አያት ይገልጣል እንዴ አለ። እውነቱን ነው ነገሩ። ግን መንፈስ ቅዱስ ሁሉ ነው የሚገልጠው ጌታዬ። በኋላ እሺ አልኩና ከመጽሐፍ ቅዱስ ውስጥ አንዱን ዝም ብዬ ገልበጥ አደረግኩና በል እስቲ እንግዲህ መንፈስ ቅዱስ ከገለጸላልኩና አንድ ቃል አነበብኩና ይህን ቃል ማን ተናገረ አልኩት። መልስ የለም። መንፈስ ቅዱስ የለማ። ኤልሳን እዩት። የእግዚአብሔር ሰው ኤልሳ የሶርያው ንጉሥ ወልደ አዴር እነሆ ኢየሩሳሌምን በሚያስጨንቅበት በዚያ ዘመን ንዕማን የተባለው ሰው በለምጽ በሽታ ተይዞ ወደ ኢየሩሳሌም መጥቶ በኢየሩሳሌም ከተማ ንጉሱ ጋር ሄዶ ፈውሰኝ ሲል ኤልሳ የነበረው በ65 ኪሎ ሜትር ርቀት በሰማርያ ዶታይን ነው። መጽሐፈ ነገሥት ካልዕ ምዕራፍ 5፣ ሁለተኛ ነገሥት ምዕራፍ 5፣ 65 ኪሎ ሜትር ርቀት አስቡ። ከአዲስ አበባ እንደ ሞጆ ያህል በሉት። የኢየሩሳሌም ንጉሥ ተጨነቀ። እኔ ማን ነኝ ይሄንን ልፈውስ የምችለው? እኔ እግዚአብሔር ነኝን? አለ። ተመልከቱ፣ ወልደ አዴር እንደገና በጦርነት ሊዘምትብን ነው አለ። በ65 ኪሎ ሜትር ርቀት ላይ ኤልሳ አለ። ኤልሳ ምን አለ? ግያዝን ጠራ፣ ሌሎችንም ጠራ። የኢየሩሳሌም ንጉሥ ተጨንቋል፣ ይታየዋላ። መንፈስ ቅዱስ ጸጋ ማለት ይሄ ነው። ከግድግዳ ጀርባ ነው ከአድማስ ባሻገር ምን እንዳለ መመልከት። ጥሩት፣ እኔ እፈውሰዋለሁ አለ። እዩ፣ የቅዱሳን ዓይንን ግድግዳ አይከልለውም። መንፈስ ቅዱስ አንድ ነው፣ ስጦታው ግን ልዩ ልዩ ነው። ይሄ ነው የመንፈስ ቅዱስ ስጦታ። ለአንዱ ማስተማር፣ ለአንዱ ዕውር ማብራት፣ ለአንዱ በአዲስ ቋንቋ መናገር፣ ለአንዱ ሙት ማንሳት፣ ሌላውንም የተለያዩ ነገሮችን መንፈስ ቅዱስ እነሆ ኃይልና ጸጋ ይሰጣል። የሚያምኑትን እነዚህ ምልክቶች ይከተላቸዋል ብሎ ሲናገር በቅድስና መንፈስ ላሉት ሁሉ እንጂ ሁሉም ይሄ ስልጣን ይኖረዋል ማለት አይደለም። ማሰር መፍታትን ሰጥቻለሁ ሲል ሁሉ ማሰር መፍታት ስልጣን አለው ማለት አይደለም። አሁን ትልቁ አከራካሪ የሚሆነው ነገር ምንድን ነው? ቅድም እንዳልነው የመንፈስ ቅዱስ ነገር እየተሰደበ ስላለ ወደ ሶስተኛው ነገር ላይ እንምጣ። በመጀመሪያ መንፈስ ቅዱስ በሐዋርያት ላይ በወረደ ጊዜ ምን ተደረገ? የሐዋርያት ሥራ ምዕራፍ 2፣ በሐዋርያት ሥራ ምዕራፍ 2 ላይ ገጽ 104። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ልብ ብላችሁ ስሙ። እንዲህ ይላል ቅዱስ ሉቃስ የሐዋርያት ሥራን ሲጽፍ፣ በዓለ 50ም የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳት የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸው ላይ ተቀመጡባቸው፣ በሁሉም መንፈስ ቅዱስ ሞላባቸው። መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር። ከሰማይ በታች ሁሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይሄ በዓል በዓለ 50 ይባላል። አይሁድ ሁሉ ተሰብስበው ከመላው ዓለም ያሉ ኢየሩሳሌም ይሰበሰባሉ። በዚህ ቀን ሁሉም በተሰበሰቡበት ዕለት ጌታችን አምላካችን እግዚአብሔር መንፈስ ቅዱስ እነሆ በሐዋርያት ሁሉ ላይ አደረ። ከሰማይ በታች ሁሉ ሕዝብ ተሰብስበው ነበር። ይህ ድምፅ በሆነ ጊዜ፣ ምን በሆነ ጊዜ? ይህ ድምፅ የማ ድምፅ? የመንፈስ ቅዱስ ድምፅ፣ እንደ አውሎ ነፋስ የሚነጥቅ ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰበሰቡ። እያንዳንዱም በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። አያችሁ፣ እስቲ ልብ ብላችሁ ስሙት። እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ ይላል። በሐዋርያት መንፈስ ቅዱስ ባደረ ሰዓት ምን ገለጸላቸው? አሁን የምናየው ምንድን ነው የሰጣቸው? የቋንቋ ስጦታ፣ ልሳን። ይህንን ቋንቋ ሲገልጥላቸው የተሰበሰቡ ሰዎች ይሰሙ ነበር ወይስ አይሰሙም ነበር? ይሰሙ ነበር። ምክንያቱም እንዲህ ይላል፣ እያንዳንዱ በገዛ ቋንቋው ሲናገሩ ይሰማ ስለነበር የሚሉትን አጡ። ስለዚህ የተሰበሰበው ሕዝብ ይሰማ ነበር ወይስ አይሰማም ነበር? ይሰማ ነበር። ተገርመውም ተደንቀውም እንዲህ አሉ። ለምን ተገረሙ? ለምን ተደነቁ? ሐዋርያቱ በእነሱ ቋንቋ ይናገሩ ነበር። ሐዋርያት እነማን ናቸው? እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ፣ እነ ታዲዮስ፣ እነ ፊልጶስ። እነዚህ ሰዎች ደግሞ የገሊላ ሰዎች ናቸው። የሚችሉት ቋንቋ ዕብራይስጥ ነው። አሁን ግን የሚናገሩት በተለያየ ቋንቋ ነው። ተመልከቱ ሰው ከየት እንደተሰበሰበ። እንዲህ ይላል የእግዚአብሔር ቃል፣ እነሆ እነዚህ የሚናገሩትን ሁሉ የገሊላ ሰዎች አይደሉምን? እኛ እያንዳንዳችን የተወለድንበትን የገዛ ቋንቋችንን እንዴት እንሰማለን? የጳርቴና የሜድ የኢላሚጤም ሰዎች፣ በሁለት ወንዝ መካከል በይሁዳም በቀጶዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር፣ በሮሜም የምንቀመጥ አይሁድና ወደ ይሁዲነት የገባን የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ሥራ በልሳኖቻችን ሲናገሩ እንሰማቸዋለን። የእግዚአብሔርን ታላቅ ሥራ በምን ሲናገሩ እንሰማቸዋለን? በልሳኖቻችን ሲናገሩ እንሰማቸዋለን አሉ። ተገረሙ፣ ተደነቁ። ይህ ምን ይሆን አሉ። ለካ ይሄ በነቢዩ በኢዩኤል ምዕራፍ 2 ቁጥር 28 እንደተነገረ መንፈስ ቅዱስን እልካለሁ፣ በአዲስ ቋንቋ ይናገራሉ፣ ትንቢት ይናገራሉ ተብሎ የተነገረው ትንቢት ይፈጸም ዘንድ ነው። ትንቢቱን ተናግሮ የሚፈጽም እግዚአብሔር ክብር ምስጋና ይግባው። ሌሎች ግን እያፌዙባቸው ጉሽ የወይን ጠጅ ጠጥተዋል አሉ። ይሄንን ቃል ዛሬ ብዙዎች አጣመውታል። አያችሁ፣ መጀመሪያ ይሄንን አይነት ስጦታ አለኝ የሚል ሰው፣ ይሄ እንግዲህ አሁን ልብ ብላችሁ ስሙ። መንፈስ ቅዱስ ወረደ፣ መንፈስ ቅዱስ መጣ። ከዛ በኋላ በሁሉም ምን ሆነባቸው? ሞላባቸው። አይደለም የሚለው? በሁሉም ሞላባቸው። ከዛ በአዲስ ቋንቋ መናገር ጀመሩ። የተሰበሰበው ሕዝብ ከመላው ዓለም የተሰበሰበ ነው የነበረው ሕዝብ። አሁን ያ የተሰበሰበ ሕዝብ ምንድን ነው ያለው? የእግዚአብሔርን ድንቅ ስራ በእኛ ቋንቋ ሲነግሩን ምን እናደርጋለን? እንሰማለን። ስለዚህ የተሰበሰበው ሰው ይሰማ ነበረ ወይስ አይሰማም ነበረ? ይሰማ ነበር። አሁን እዚህ ላይ ስታዩ እነዚህ ሰዎች ምንድን ነው ያሉት? በተወለድንበት ቋንቋ እንዴት ይናገራሉ አሉ። በተወለድንበት ቋንቋ። ስለዚህ ሐዋርያቱ ላይ መንፈስ ቅዱስ ሲመጣ፣ መንፈስ ቅዱስ ሲሞላቸው፣ እነዚህ ሰዎች መንፈስ ቅዱስ የሞላባቸው ሐዋርያት በቋንቋ ሲናገሩ ይሰሙ ነበረ ወይስ አይሰሙም ነበረ? በምን ነበር ይሰሙ የነበሩት? በገዛ ቋንቋቸው። ተመልከቱ። መንፈስ ቅዱስ የሰጣቸው የገለጸላቸው በራሳቸው ቋንቋ ነበረ። አሁን ለምን ይሄ ሆነ ብትሉ የኢየሱስ ክርስቶስ አምላክነት በመላው ዓለም ሊሰበክ ስራ ሊጀመር፣ የቤተ ክርስቲያን ታላቅ ስራ ሊጀመር የሆነበት ሰዓት ነው። አሁን ይህንን ቃል ብዙዎች በተለያየ ነገር ያዩታል። ትልቁ መሳሳቻ ምን መሰላችሁ? ልሳን የሚለው ቃል ነው። ልሳን የሚለው ቃል ነው። ልሳን ማለት ምን ማለት ነው? ልሳን በግዕዝ ነው። በአማርኛ ምንድን ነው? ቋንቋ። አሁን አንዳንድ ሰው ልሳን ሲባል ምን ይመስለዋል መሰላችሁ? ዝም ብሎ ሰዎች የሚናገሩት፣ አሁን ሰው ተነስቶ ዝም ብሎ ሲል ልሳን ይመስለዋል። ልብ በሉ፣ መንፈስ ቅዱስን የሰደበ ኃጢአቱ አይሰረይለትም ይላልና። አሁን ልሳን የሚመስለው ብዙ ሰው ይሄ ነው። ልሳን ማለት ግዕዝ ነው። በአማርኛ ከጻፍነው ምን ልንል ነው? ቋንቋ። እርግጥ ልሳን የሚለውንም እንደ አማርኛ እንጠቀምበታለን። በእንግሊዘኛው ምን እንደሚለው አያችሁ? አሁን በእንግሊዘኛ ልሳን አይልም፣ language ነው። አሁን ለምሳሌ አፍ መፍቻ ቋንቋ ይባላል። አፍ መፍቻ ቋንቋ አይደለም እንላለን አይደል? አፍ መፍቻ ቋንቋ ምንድን ነው ይባላል አይደል? አፍ መፍቻ ቋንቋ ምንድን ነው ይባላል። ከዛን እንዳለ ሰው አፍ መፍቻውን ቋንቋ ይናገራል አይደል? አማርኛ ከሆነ አማርኛ፣ ትግርኛ ከሆነ ትግርኛ፣ ኦሮምኛ ከሆነ ኦሮምኛ፣ ጉራጌኛ ከሆነ ጉራጌኛ፣ ከምባትኛ ከሆነ ከምባትኛ፣ ወላምኛ ከሆነ ወላምኛ፣ ወይም ደግሞ እንግሊዘኛ ከሆነ እንግሊዝኛ፣ ፈረንሳይኛ ከሆነ ፈረንሳይኛ ይላል። ይሄ በእንግሊዘኛው እንደሚባለው አፍ መፍቻ ቋንቋ ለማለት በእንግሊዘኛው mother tongue አይደለም ምንድነው? ስለዚህ በእንግሊዘኛ መጽሐፍ ቅዱስ ካያችሁ ቋንቋ language ተብሎ ተጽፏል። አሁን የሚያጭበረብሩባት፣ ሰይጣን የሚያጭበረብርባት እቺ ልሳን የምትለውን ቋንቋ ነው። ምክንያቱም ልሳን ሲባል ብዙ ሰው ይሄኛው ነው የሚመስለው፣ ቋንቋ ነው የሚመስለው። አንዳንድ ሰው የማይመስለው እኮ ሰው አለ። ልሳን ሲባል በቃ ዝም ብሎ የሚመስለው በቃ ዝም ብሎ ይሄ የሚመስለው ሰው አለ። ይሄ በመጽሐፍ ቅዱስ ውስጥ አለ ወይ የለም ወይ የምንመለከተው ይሆናል። በመጽሐፍ ቅዱስ ላይ ግን ስታዩ በእንግሊዘኛውም ላይ ቢሆን ቋንቋ ነው። መንፈስ ቅዱስ በወረደ ሰዓት ቀጥታ ቋንቋ ተብሎ የተጻፈው እንዲህ ነው የሚለው።
Then they saw what looked like tongues of fire which spread out and touched each person there. They were all filled with the Holy Spirit and began to talk in other languages. በሌላ ቋንቋ። ልሳን ግዕዝ ነው። በአማርኛ ካያችሁ ደግሞ ልሳንንም እንጠቀማለን፣ ቋንቋ ነው። ከዛ በኋላ የተሰበሰቡት ሰዎች ራሳቸው የሚናገሩት ቃል አለ። ከተለያየ አገር የሰማንን ብለው ተደንቀው የሚናገሩበት ነገር ምንድን ነው? በራሳችን ቋንቋ እንሰማለን እንዲህ ይላል። They were all excited because all of them heard the believers talking in their own language. አሁን ብዙዎች ግን ለምንድን ነው ብዙዎችን የሚያታልሉበት? ልሳን ልክ ሌላ አይነት የሆነ ቋንቋ እንዳለ ያስመስላሉ። ስለዚህ መንፈስ ቅዱስ የሚሰጠው የሚሰማ ቋንቋ ነው የማይሰማ ቋንቋ ነው የሚለው አንዱ ትልቁ ጥያቄ ነው። ይሄንን እያንዳንዱ የምናደርገው ነገር ከመጽሐፍ ቅዱስ ጋር ተመሳሳይ መሆን አለበት። በሐዋርያት ሥራ ምዕራፍ 2 ላይ ስናይ ሰዎች ተሰብስበዋል። ሐዋርያቱ ምን ተሰጣቸው? አዲስ ቋንቋ ተሰጣቸው። አሁን በአዲሱ ቋንቋ ሲናገሩ የተሰበሰበው ሰው ይሰማ ነበረ ወይስ አይሰማም? አሁን በሌሎች የእምነት ድርጅቶች ሲደረግ እነሱ ሲናገሩ የተሰበሰበው ሰው ይሰማል ወይስ አይሰማም? ራሱ ሰው የሚናገረውን አያውቅም እንኳን የተሰበሰበው ሊሰማ። ስለዚህ በመጽሐፍ ቅዱስ እይታ በእውነተኛው የእግዚአብሔር ትምህርት ስናይ ይሄ ነገር ውሸት ነው። መቼ ነው የጀመረው? ዛሬ እድሜ ለኮምፒውተር እድሜ ለኢንተርኔት ገብታችሁ ማየት ትችላላችሁ። መቼ ጀመረ በሉና ኮምፒውተር ላይ ግቡና እዩ። በ1906 ነው የጀመረው። የዛሬ 100 ዓመት፣ የዛሬ 100 ዓመት ነው የተጀመረው። ይሄ ልሳን የሚባለው የተጀመረው አሜሪካ ውስጥ ካሊፎርኒያ ግዛት ነው። በካሊፎርኒያ በ1906 ከፍተኛ የመሬት መንቀጥቀጥ ስለነበረ መሬቱ ሲንቀጠቀጥ ሁሉም ይንቀጠቀጡ ነበር። እሳቱ ቤቱ እሳት ሲነድ እጆቻቸው እንዲያደርጉ fire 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 ይሉ ነበር። ስለዚህ ከመንፈስ ቅዱስ ስጦታ ጋር እሳት ሲወርድ የመንፈስ ቅዱስ ልሳን እሳት እንደ እሳት የተለያዩ ልሳኖች በራሳቸው ላይ አረፉ ይላል አልነበረም? ስለዚህ ምድሩ ሲንቀጠቀጥ ከእግዚአብሔር የመጣ ነው አሉ። ራሳቸው የተንቀጠቀጡ እሳት እሳት እያሉ ሲጮሁ ምድረ ነጭ ሲጮሁ በካሊፎርኒያ መንፈስ ቅዱስ ነው አሉና Episcopal Church ጀመረው። ይኸው ዛሬ የእኛም ጴንጤዎች መንፈስ ቅዱስ እያሉ ግማሹ ሲንቀጠቀጥ፣ ግማሹ ሲፈርጥ ሲንፈራፈር፣ እንዴት ያሳዝናል ባካችሁ! እንዴ ወድቆ እየተንፈረፈረ መንፈስ ቅዱስ ነው ብሎ ፍጥጥ። ይሄ እኔ ይገርመኛል። አትሳቁ። ሰይጣን ምን አይነት ድራማ እንደሚሰራው ልብ በሉ። መንፈስ ቅዱስ ይጥላል ወይስ የወደቀውን ያነሳል? ታዲያ ምን እንደሚሉት እነሱ የት ነው የቆመ የሚወድቀው ካላችሁ ጠቋር አባቡሌ ሲነሳ፣ አዳልሞቲ ሲነሳ፣ ወሰንገፊ ሲነሳ፣ ብር አለንጋ ሲነሳ፣ ይሄ ዛር ሲነሳበት ሰውየው ሰማይ ምድር ይፈርጣል፣ ይንቀጠቀጣል፣ እንደሌላ ነገር ይሆናል። መንፈስ ቅዱስ አርፎበት እስቲ የተንቀጠቀጠ ሐዋርያ ማን ነው? አያችሁ፣ ማን ነው የወደቀ መንፈስ ቅዱስ አርፎበት? አያችሁ። ስለዚህ ይህንን ነው መመልከት ያለባችሁ። ዛሬ ድንገት እዚህ ውስጥ በሌላ የእምነት ድርጅት ውስጥ ኖራችሁ መንፈስ ቅዱስ አርፎብን እንዲህ እንሆናለን ብላችሁ የምታስቡ ካላችሁ ከመጽሐፍ ቅዱስ ጋር ተገናኙ። እውነተኛውን ነገር እወቁ። እንዳልኳችሁ ኢንተርኔት ላይ ግቡና ስለ አዲስ ቋንቋ በፕሮቴስታንቱ መካከል ያለውን ጉግል ላይ ግቡና ብታዩ መቼ እንደተጀመረ እንዴት እንደተጀመረ ቅድም የነገርኳችሁን ታገኛላችሁ። የለም፣ በአሜሪካ ያሉት የፕሮቴስታንት እምነት አማኞች አሁን ያንን እየተውት ነው። እዚህም ሀገር እየተውት ነው። ምክንያቱም ውሸት ሆነና ቁጭ የሚናገሩት ይሄ በዓለም ላይ የቋንቋ ሰዎች አሉ፣ linguistic የቋንቋ ጥናት የሚያደርጉ ሰዎች እና ያንን ጥናት አደረጉ። እነዛ ሰዎች ጥናት አደረጉና ምን ተባለ? ሰውየው ጭንቅላቱ ሲዞርበት የሚያወጣው ዝም ብሎ ተራ ነገር እንጂ ከቋንቋም ከምንም የማይፈረጅ ነው ተብሎ ጭራሽ የአእምሮ ህመምተኛ ተብሎ ተመድቦልሃል። ይኸውልህ ከህመም ውስጥ የመውጣት ነገር ነው። አሁን ከጭንቀት ውስጥ የመውጣት ነገር ነው።
ብዙ ሰዎች በዛ ውስጥ ነው ያሉት። በዛ ውስጥ የፕሮቴስታንት እምነት ደግሞ ሲመሰረት በክርስቶስ ስላልሆነ በየዕለቱ አዳዲስ ነገሮችን ይለውጣሉ። እንደውም አሁን ወደ ምን ደርሰዋል መሰላችሁ? ውጭ ያሉ ሰዎች ሳይንስ የሚያረጋግጠውን ብቻ እንቀበላለን እያሉ መጡ። መጽሐፍ ቅዱስ 66 ለምን መሰላችሁ የሚቀበሉት? 66 መጽሐፍ ቅዱስ ብቻ ነበር የሚቀበሉት። አሁን ያንን ምን አደረጉ መሰላችሁ? ለምን ነበረ 66ቱ መጽሐፍ ቅዱስ የሚቀበሉት? ተመራማሪዎች አላረጋገጡትም፣ ስለዚህ አንቀበልም ነበር ያሉት። በ1947 እስከ 56 በሙት ባህር ዳርቻ አካባቢ መጽሐፍቱ ተገኙ። ከ66 ተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ የምትጠቀምበት መጽሐፍ ተገኘ። ሲገኝ ተመራማሪዎቹ ሲያረጋግጡ በምርመራ ድሮ የነበረ ነው አሉ። ስለዚህ አሁን በአሜሪካ ብትሄዱ በእያንዳንዱ የፕሮቴስታንት እምነት ውስጥ አሁን 66 ብቻ አይደለም፣ እግዚአብሔር ይመስገን ወደ 70 ምናምን ደርሰዋል። ልንገራችሁ፣ አሁን ይሄ እየቆየ ነው የመጣው። እኛ ተመራማሪዎች ስላረጋገጡልን፣ አርኪኦሎጂስቶች ስለመሰከሩ፣ ሊንጉስቲኮች ይሄንን ስላሉ ሳይሆን እግዚአብሔር በመጽሐፉ በሐዋርያቱ የነገረንን አምነን የምንቀበል የኢትዮጵያ ምዕመናን በኦርቶዶክስ እምነት ውስጥ ያለን እግዚአብሔር የነገረንን አምነን እንሄዳለን። ዶክተር አረጋገጠው፣ ሳይንቲስት አረጋገጠው፣ አርኪኦሎጂስት መሰከረው አይደለም። ከሁሉ በላይ የሚሆን እግዚአብሔር በሐዋርያቱ እጅ ሰጥቶናልና ስሙ ለዘላለም ምስጉን ይሁንልን። ዛሬ በሌላ እምነት ውስጥ ያሉ ሰዎች መንፈስ ቅዱስ አደረብን ብለው የሚናገሩት ሁሉ በመጽሐፍ ቅዱስ ውስጥ የለም። ምሳሌ፣ ሰው በመንፈስ ቅዱስ ሲሞላ እንዴት ይሆናል? መንፈስ ቅዱስ የሞላበት ባስልኤልና ኤልያብ። ኦሪት ዘጸአት ስትመለከቱ ምዕራፍ 35 ቁጥር 30 ላይ በኤልያብና በባስልኤል መንፈስ ቅዱስ መላ ይላል። ወመልኦሙ እግዚአብሔር መንፈሰ ጥበብ ለባስልኤል ወለኤልያብ። በባስልኤልና በኤልያብ መንፈስ ቅዱስ ሞላ አለ። ባስልኤልና ኤልያብ መንፈስ ቅዱስ ሲሞላቸው ምን አደረጉ? ባስልኤልና ኤልያብ መንፈስ ቅዱስ ሲሞላቸው የእግዚአብሔርን ማደሪያ ታቦቱን ሰሩ። እግዚአብሔር የተመሰገነ ይሁን። ዛሬ ያሉትን እዩዋቸው። መንፈስ ቅዱስ ሞላን ይላሉ፣ ታቦትን ይሰድባሉ። ስለዚህ የመንፈስ መታወቅ አለበት። መንፈስ ስንት ነው? አንድ ከሆነ ባስልኤል ላይ የሞላ መንፈስ ቅዱስ ታቦትን ካሰራው እነሱ ታቦትን ማምለክና መስራት ነበረባቸው። ግን መንፈስ ቅዱስ አንድ ነው፣ እዛ ያለው ሌላ ነው። አንዴ ምን ሆኗል እዚህ ሀገር መሰላችሁ? ከዚህ በፊትም ነግሬያችኋለሁ። ሰውየው አውቆ ገባና ወደቀ፣ ተንፈራፈረ፣ ወደቀ። ምንድነህ? በኢየሱስ ስም ውጣ። ስም ስም ስም። ውቸታጌ ነኝ። ውቸታጌ ደግሞ ልዩ የሰይጣን ስም መጣ። በኢየሱስ ስም ውቸታጌ ውጣ፣ ልቀቀው። በኢየሱስ ስም ስም ስም። ውቸታጌ አልወጣም አለ። ትንሽ ጊዜ ወሰደባቸው። በጆሮ በአፉ ጸሎት ጀመሩ። ውቸታጌ አልወጣም አለ። በኋላ ለካ ልጁ ውሸቱን ነው። ብድግ አለና ተነስቶ ሮጦ አይወጣም ከአዳራሻቸው። ስሙ ጌታቸው ነው። ወደ ግራ ገልብጦ ነበር ውሸታጌ ነኝ ሲላቸው ነበረ። መንፈስ ቅዱስ ካለ ይሄን እንዴት አያውቅም? የሙሉ ወንጌል የእምነት ድርጅት በዚህ ዓመት ውስጥ በመላው ዓለም ያሰራጨው የውሸት ዘገባ አለ። የኢትዮጵያ ጳጳስ አቡነ ያሬድ ጴንጤ ሆኑ ተብሎ በሙሉ ወንጌል አዳራሽ በጦር ኃይሎች ለብዙ ሕዝብ ተገልጧል። ድንገት ያልሰማችሁ ተሰርቷል። VCD አሳያችኋለሁ ሰሞኑን። ሰውየው ጳጳስ አልነበረም። ሰውየው የቤተ ክርስቲያን ሰው አልነበረም። ግን ተሰብስቦ ተዘፈነ፣ ተጨፈረ፣ እልል ተባለ። መንፈስ ቅዱስ በዛ ውስጥ ካለ ይሄ ሰው ጳጳስ እንዳልነበረ፣ መንገድ ላይ የሚለምን የኔ ብጤ እንደነበረ እንዴት አላወቁም? መንፈስ ቅዱስ የለም በዛ ዘንድ። ውጡ ሕዝቤ ሆይ እንውጣ እንዳለ ኤርሚያስ፣ ባቢሎንን ትተን እንውጣ እንዳለ ዛሬ ባቢሎንን ትታችሁ ወደ ጽዮን ካልወጣችሁ ድህነት የለም። መንፈስ ቅዱስ ሲሞላ በኤልሳቤጥ አላየንም እንዴ? የሉቃስ ወንጌል ስትመለከቱ ምዕራፍ 1 ቁጥር 41 ላይ፣ ሉቃስ 1:41 ላይ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ ሞላ። ወገኖቼ መንፈስ ቅዱስ ሲሞላ እዩት። ባስልኤልን ታቦት እንዳሰራው፣ ኤልያብን ታቦት እንዳሰራው፣ የመቅደሱን ንዋየ ቅዱሳት እንዳከበሩ፣ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ ሞላ። መቼ? የሁላችንም እመቤት ድንግል ማርያም ኤልሳቤጥን ልትጠይቅ ወደ ተራራ አገር ወደ ኤፍሬም ስትወጣ ሰላም ለዚህ ቤት ይሁን አለች ድንግል ማርያም። የእሷ ሰላምታ በልባችን ይግባ። ኤልሳቤጥ በዛ ሰዓት መንፈስ ቅዱስ ሞላት ይላል። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ፣ ተናገረች፣ ጮኻ ጮኻ። ስለማ መንፈስ ቅዱስ ሲሞላት ስለ ኢየሱስና ስለ እናቱ ስለ ድንግል ማርያም ኤልሳቤጥ ጮኻ ተናገረች። እንዲህም አለች፣ መንፈስ ቅዱስ ሲሞላ እንዲህ ነው። የጌታዬ እናት ማርያም ሆይ ወደ እኔ ትመጪ ዘንድ እንዴት ይሆናል አለች። የጌታዬ እናት አለቻት። ወደ እኔ ትመጪ ዘንድ እንዴት ይሆናል አለች። አንቺ ክብርት ነሽ፣ እኔ ወደ አንቺ ልምጣ እንጂ አለች። የሰላምታሽን ድምፅ ስሰማ አለች ኤልሳቤጥ። የማርያምን የሰላምታ ድምፅ ስሰማ፣ አዎ የሰላምታሽን ድምፅ ስሰማ ማርያም፣ የሰላምታሽ ድምፅ ኃያል ነውና ጽንሱ በማኅፀኔ ሰገደ አለች ኤልሳቤጥ። መንፈስ ቅዱስ ልብ በል። ባስልኤልን ምን አሰራው? ታቦት። ኤልያብን ምን አሰራው? የቤተ መቅደስ ንዋየ ቅዱሳት። በኤልሳቤጥ ላይ መንፈስ ቅዱስ ሞላ። ድንግልን አከበረቻት አይደለም? እነሱ ጋር ያለው መንፈስ ቅዱስ ድንግልን ያከብራል። ይሄ መንፈስ ቅዱስ ያሉት መመርመር አለበት። የሚጥለው የሚያንፈራፍረው፣ አይ እንግዳው ልንገራችሁ፣ እርኩስ መንፈስ ነው። መንፈስ ርኩስ ነው። መንፈስ ቅዱስ አይጥልም። እርኩስ መንፈስ ነው የሚጥል። መንፈስ ቅዱስ ታቦትን እንዲያከብሩ ያደርጋል። እነሱ አያከብሩም። እመቤታችንን ኤልሳቤጥ አመሰግን፣ እነሱ አመሰግኑ። ምን አይነት መንፈስ ነው ታዲያ? ሐዋርያት መንፈስ ቅዱስ በእነሱ ላይ ባደረ ሰዓት ድንግል ማርያም መካከላቸው ነበረች። የሐዋርያት ሥራ ምዕራፍ 2 ከምዕራፍ 1 ጀምራችሁ ድንግል በመካከላቸው ነበረች። እመቤታችን እኮ የመንፈስ ቅዱስ ማደሪያ፣ የሥላሴ ማደሪያ አንዷ እሷ ነች። ገብርኤል ራሱ የመሰከረው ሉቃስ 1:35 ላይ ስትመለከቱ መንፈስ ቅዱስ ይመጽእ ላዕሌኪ አይደል ያለው ገብርኤል? መንፈስ ቅዱስ በአንቺ ላይ ይመጣል አላት። መንፈስ ቅዱስ ይሄ ነው። ስለዚህ ከናንተ ከእምነት ከዚች እምነት ውጭ ያላችሁ ሰዎች ራሳችሁን ጠይቁ። አንደኛ የምትናገሩት አይሰማም። እንዴት ይደረግ? እንዳንቀበላችሁ እንኳን እኛ ልሰማ እናንተ የምትናገሩትን አታውቁትም። አይናችንስ እያየ መሬት ወድቃችሁ እየተንፈራፈራችሁ እንዴት እንቀበላችሁ? መንፈስ ቅዱስ ነው ብለን እስቲ አስቡት። በዛር መንፈስ፣ በአውሊያ መንፈስ፣ በውቃቢ መንፈስ ሰይጣን እየጣለ እንዴት መንፈስ ቅዱስስ ይባላል? መንፈስ ቅዱስ አንድ ነው። ስጦታው ልዩ ልዩ ነው። የመፈወስ ስጦታ ዕውር የማብራት ፈውሳችሁ አታውቁ። ሰይጣንን የማውጣት አውጥታችሁ አታውቁ። ሾማችሁ እንጂ። ውቃቢ ቤት ሰይጣን አይወጣም። ታውቃላችሁ ይሄንን? ግን ውቃቢ ቤት የሚሄዱ ሰዎች ሰይጣኑ በእነሱ ላይ እንዲሾም ይደረጋል። ሰይጣኑ ዛሩ ሲነሳ ሰውየውን ሲያስጓራው ገና ወደ ጠንቋይ ቤት ሲሄድ ወይም አጠገቡ ያሉ ሰዎች እንደው ዕጣኑንም ምኑንም አድርገው ተው እንጂ ነው የሚሉት። አዳልሞቲ ተው እንጂ ፈረስህን አታንገላታ። ፈረስ ነው የሚሆነው ሰውየው፣ ለሰይጣን ፈረስ ይሆናል። ተው እንጂ ተው እንጂ። ደግሞ ልክ እነሱም ላይ ያለ ይመስላል። ከነ ዜማው አለ አንድ ዜማው እኮ አይቅርብኝ፣ ግጥሙን ልንገራችሁ። ደግሞ በለው ልትሉ ነው? ኧረ በሉ። የሌለበት የለም፣ የሌለበት ባያጋልጠው ነው ባይጮህበት። የኔ እናቴ ለመድኃኒት እንኳን ቀልምጣ ዕለት ተው እንጂ ፈረስህን አታንገላታ ይባላል። ወደ ቃልቻው ሲደርስ ይሾመዋል። አያችሁ፣ ይሾመዋል። በዛ ሰው ላይ ወይም በዛ ሴት ላይ ይሾመውና ግብር መገበር ይጀምራሉ። ግብሩ ገብስማ ዶሮ ሊሆን ይችላል፣ ወርቅ ልበ ወርቅ ዶሮ ሊሆን ይችላል። ለመስቀል ለመስቀል፣ ለዘመን መለወጫ ከሆነ ድንገት ቀይ ዶሮ ወይ ነጭ ዶሮ፣ ግንቦት ከሆነ ቡሃ በግ እያስባለ እየገበረ ያ ሲቀርበት ሰውየውን ያፈርጠዋል፣ ያዘልለዋል። ሰይጣን አይለቅም። ተመልከቱ። ስለዚህ በመናፍቃኑን ዘንድ ይህንኑ ነው የምታዩት። መልኩን ይለውጣል። ሰይጣን መልኩን ይለውጣል።
የብርሃን መልአክ ሊመስል መልኩን ይለውጣል ብሎ ቅዱስ ጳውሎስ በሁለተኛ ቆሮንቶስ 11:12 እንደተናገረው መልኩን ይለውጣል። እዛ ደግሞ ኢየሱስ ነኝ ብሎ ነው የመጣው። ሰይጣን እኮ እንደዚህ ነው። አዳምና ሔዋንን ገብርኤል ነኝ ብሎ አለ ያስወጣቸው። ኢየሱስ ነኝ ብሎ ይመጣል። መንፈስ ቅዱስ ነኝ ብሎ ይመጣል። ግን አንድ ነገር ልብ በሉ፣ ጌታ የተናገረው መናፍቃንን ለመለየት በምን ታውቋቸዋላችሁ ነው ያለው። ከምናቸው? ከፍሬያቸው። ፍሬ የለም። ፍሬ ጾም የለም። ፍሬ ጸሎት የለም። ፍሬ ስግደት የለም። ፍሬ ቅዱሳንን ማክበር የለም። ፍሬ ለታቦቱ መስገድ የለም። አይደለም ለቅዱሳን ለኢየሱስ አንድ ቀን ሰግደው አያውቁም። አንድ ቀን ለኢየሱስ ሰግደው አያውቁም። ሰግደን እናውቃለን የምትል ካለህ ንገረኝ። የለም። አንድ ቀን ተንበርክከው ሲሰግዱለት የለም። ከፍሬያቸው ታውቋቸዋላችሁ። መንፈስ ቅዱስ ሲያጸና፣ መንፈስ ቅዱስ ሲያቀና፣ መንፈስ ቅዱስ ኃይል ሲሆን እንጂ መንፈስ ቅዱስ ሲጠላ አልታየም። የእውነት ኃይልን ትለብሳላችሁ ነው ያለው። የሚያጸና መንፈስ ቅዱስ፣ በእነሱ ዘንድ ግን መውደቅ ይመሳሰላል? አይመሳሰልም። ስለዚህ በእውነት መንገድ ተጉዘን የእውነትን ነገር ተከትለን እንድንሄድ እግዚአብሔር ከሁላችን ጋር ይሁንልን። መንፈስ ቅዱስ በእኛ ላይ ይሁንልን። እንደ ቅዱስ ዳዊት ልንጸልይ ይገባናል። ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ መንፈስን ከኔ ላይ አታውጣብኝ፣ አትውሰድብኝ። በእሽታ መንፈስ ደግፈኝ፣ በእሽታ መንፈስ ደግፈኝ። አያችሁ፣ በእሽታ መንፈስ ምን አድርገኝ አለ መዝሙር 50 ስታዩ፣ በእሽታ መንፈስ በመንፈስ ቅዱስ ደግፈኝ፣ የቀናውን መንፈስ በውስጤ አድስ። ኢትግድፈኒ እምቅድመ ገጽከ፣ አትጣለኝ፣ አንሳኝ። መንፈስ ቅዱስ የሚጥል ወይስ የሚያነሳ? የሚያነሳ። አቤቱ በመንፈስ ደግፈኝ፣ በእሽታ መንፈስ ደግፈኝ። የሚያቆም ነው። መንፈስ ቅዱስ የሚደግፍ ነው። ስለዚህ ይሄ ነው። መንፈስ ቅዱስ አንድ ነው፣ እግዚአብሔር ነው መንፈስ ቅዱስ። ስጦታው ግን ልዩ ልዩ ነው። ለዚህ ነው ሐዋርያት ዕውር ሲያበሩ፣ ለምጻም ሲያነጹ፣ ጳውሎስ በቀሚሱ ጫፍ ሲፈውስ፣ ቅዱስ ጴጥሮስ በጥላው፣ ቅዱሳን ድንቅ ሲያደርጉ የምናያቸው። ዛሬም ድንቅ ነገር በዚህ ቤተ ክርስቲያን ውስጥ ይደረጋል። መንፈስ ቅዱስ የሚገልጽ እውነተኛ ቋንቋ ነው። ድንገት አንዳንድ ሰዎች ለአንዱ መተርጎም ተሰጥቶታል የሚለውን አባባል ይዘው ይሳሳታሉ። መተርጎም ለአንዱ ፈረንሳይኛ ሲገለጽ በፈረንሳይኛ ሲናገር ያን ፈረንሳይኛ ወደ ጀርመንኛ መለወጥ ነው። ይሄ ነው። መንፈስ ቅዱስ እግዚአብሔር ነው። መንፈስ ቅዱስ አምላክ ነው። አምላክ የሰው ልጆችን ሁሉ ሕይወት የሚያጸና ነው። ያስተማረን የመከረን ክብር ምስጋና ይግባው። ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችንም ነግሳ ለዘላለም ትኑር። የሰማነውን ቃል ሁሉ በልቡናችን ያሳድር፣ ከክፉ ነገር ሁሉ ይጠብቀን። ያስተማረን የመከረን የገሰጸን ምስጢሩንም የገለጸልን የሰማዩ አባታችን ኢየሱስ ክርስቶስ ክብር ምስጋና ይግባው። ኦርቶዶክስ ተዋሕዶ የእግዚአብሔርን ሕግ ይዛ እስከ ምጽአት የምትኖር እውነተኛ እምነት፣ የምታድን እምነት። ተሳስታችሁ ሄዳችሁ ወደ እውነተኛው መንገድ ትመለሱ ዘንድ እግዚአብሔር ብርሃኑን ይግለጽላችሁ። እኛንም በተዋሕዶ እምነታችን ያጽናን። ቤተ ክርስቲያናችንን ከአጽራረ ቤተ ክርስቲያን ይጠብቅልን። መናፍቃንን ከሃዲያንን ያስታክስልን። ተዋሕዶና ኢትዮጵያን ለዘላለም ይጠብቅልን። ሕዝቦቿንም በበረከት ይጎብኝልን። አሜን። ክብር ምስጋና ለሰራዊት ጌታ ለእግዚአብሔር ይሁን። አሜን።